እየሆነ ያለው ናቲ?
Thank you ቴዲ። እንግዲህ እኔ እንዳየሁት አስተያየት እንደሰጠሁት እዛ ያልከው ቪዲዮ ላይ ምንድን ነው ጥያቄ ነው የቀረበለት፣ ከአንዲት ወጣት ጥያቄ ቀርቦለት ስለ ትግራይ ህዝብ ስቃይ፣ የትግራይ ህዝብ ላይ ስለደረሰው ነገር ጥያቄ ቀርቦለት የሰጠውን መልስ ነው ያየሁት። እና የሰጠውን መልስ ለሁለት ከፍዬ ማየት እፈልጋለሁ። አንደኛው አዎ የትግራይን ህዝብ ችግሩን፣ ስቃዩን፣ በደል እንደደረሰበት ተናግሯል። እኔ ያንን platitude ወይ ደግሞ የይስሙላ ነው የምለው። ምክንያቱም አብዛኛው የትግራይ በተለይ ዳያስፖራ ያለው ይህንን እንዲል ስለሚጠብቅ እነሱን placate ለማድረግ ወይም የውሸት ተስፋ ለመስጠት ነው። ከዛ በኋላ ልክ ያንን ተናግሮ እንደጨረሰ የተናገረው ነገር ምንድን ነው? በሁለቱም በኩል ይሄ both sidesism፣ ፈረንጆቹ both sidesism የሚሉት ማለት ነው። በሁለቱም በኩል ችግር እንዳለ ያ የሚያመለክተኝ ምንድን የተደረገውን ነገር ሁሉ justify የማድረግ፣ ምክንያት የመስጠት፣ እንዲህ የሆነው እኮ እንዲህ ስለሆነ ነው ብሎ የማካካስ ሁኔታ አይቻለሁ። ሶስተኛው ይህን ሁሉ እንግዲህ መልስ የሰጣት ለዚች ወጣት ወደ 15 ደቂቃ አካባቢ፣ 13 ደቂቃ አካባቢ ነው በአማርኛ የተናገረው። የቀረውን የኦሮምኛ ስለማልናገር በኦሮምኛ የተናገረው አልሰማሁኝም። ግን 13 ደቂቃ ሙሉ የውጭ ሀገር ሰራዊት ኢትዮጵያ ውስጥ ገብቶ ሴቶች መድፈሩን፣ የእምነት አብያተ እምነቶች ማቃጠሉን፣ መዝረፉን፣ ሀገር መድፈሩን የተናገረው ነገር የለም። ይሄ የሚያመለክትህ ምንድን ነው? ባለፈው ትዝ ይልህ እንደሆነ በጣም ብዙ ወቀሳ ደርሶብህ ነበር አንተ፣ ጀዋርና አብይ አህመድ በሆነ መንገድ እንደተመሳጠሩ የሰማኸው መረጃ እንዳለ ስትናገር ብዙዎች የማታውቀውን ነገር ነው የምታወራው ሲሉ ነበር። ይሄ እነዚህ ሰዎች ተመሳጥረው አንድ አይነት አቋም እንደያዙ የሚያረጋግጥ ነው። ምክንያቱም እኔ አሁን በዛ በ15 ደቂቃ ጀዋር በአማርኛ ከተናገረው ውስጥ አብይ አህመድ ከሚናገረው የተለየ ነገር እንዳልሆነ ነው ያየሁት። ምክንያቱም አብይ አህመድም እኮ ፓርላማ ውስጥ ስለ ትግራይ ህዝብ ችግር ተናግሯል። ለምን ስለ ትግራይ ህዝብ አትቆረቆሩም ብሎ ተቆጥቷል። አይደለም እንዴ? ብዙም ልዩነት የላቸው እና በጀርባ እየተደረገ ያለ ደባ እንዳለ ነው የሚያሳየኝ። ይሄንን የትግራይን ህዝብ ብቻ ሳይሆን ወይም ኢትዮጵያውያን ብቻ ሳይሆን የኦሮሞን ህዝብ የሚያስቆጣ ነው። በጣም እኔ አንድ ነገር
አብይ ምንድን ነው ያለው? አብይ አህመድ የኦሮሞ መንግስት ነው ብሏል። እናቴ የአብይ አህመድ መንግስት የኦሮሞ መንግስት ነው ብሏል።
ነገር ነው። አብይ አህመድ፣ ተሊሌ ቦንጋሴ የምትባል አንድ ወጣት አለች። እሷ የኦሮምኛ ተናጋሪ ነች። በኦሮምኛ የተናገረውን እንደተረጎመችው ይሄ መንግስት የእኛ መንግስት ነው፣ የኦሮሞ መንግስት ነው ብሎ ጸጋዬ አራርሳም ይሄንኑ በሚመለከት ረጅም thread ጽፏል፣ አይታችሁት እንደሆነ። ይሄ ሁሉ የሚያመለክተው ምንድን ነው? እነዚህ ሰዎች ከጀርባ የተመሳጠሩበት ነገር እንዳለ እኔ የሚያመለክትም አልልም፣ የሚያረጋግጥ ነው። ሌላው የሚያረጋግጠው ነገር ጀዋር ከእስር ቤት ከወጣ በኋላ ትዝ ይላችሁ እንደሆነ በጣም በጣም በሚዘገንን መልኩ ወጣት ልጅ አንገቱ ላይ መሳሪያ ተነግቦ አደባባይ ላይ ወለጋ ተረሽኗል። የረሸኑትን ሰዎች የመንግስት ሰዎች ናቸው፣ የረሸኑ ናቸው፣ ወሮበሎች ናቸው፣ ህገወጦች ናቸው አላለም። ስለእንደዛ አይነት ነገር ጭራሽ አልተናገረም። ጭራሽ ወሮበሎች ናቸው፣ ህገወጦች ናቸው፣ ዱርዬዎች ናቸው ያለው እንግዲህ ምናልባት ተመሳሳይ የፖለቲካ አቋም አላቸው ብዬ አስብ የነበረው የኦሮሞ ነፃነት ሰራዊት ሰዎችን ነው። እኔ አሁን ለምን እንደሱ አላቸው፣ ለምን ዱርዬ አላቸው፣ ለምን ዱርዬ አላላቸውም የሚል ክርክር ውስጥ መግባት አልፈልግም። ግን እኛ እንጠብቅ የነበረውን በተለየ አመለካከት ይመለከታል ወይ ደግሞ ለጠረጴዛ እንዲመጡ ይጠይቃል የሚል ነው እንጂ ዱርዬዎች ናቸው ከአብይ አህመድ ባልተለየ መልኩ ይገልጻቸዋል ብዬ አላሰብኩም ነበር። እና በአጠቃላይ በአጭሩ መናገር የምፈልገው ነገር ይሄ ደባ እየተፈጸመ እንደሆነ የሚያመለክት ነው። በኦሮሞም ሕዝብ ላይ፣ በትግራይም ሕዝብ ላይ፣ በመላው የኢትዮጵያ ሕዝብ ላይ የአብይ አህመድን የማታለል አገዛዝ፣ የማጭበርበር አገዛዝ ማስቀጠል ደባ እየተፈጸመ እንዳለ በጣም እያሳየኝ ያለ ነገር ነው። ቴዲ።
እሺ፣ እንግዲህ እዚህ ላይ የምለው ነገር አለኝ፣ ግን ታምሩ እንዲናገር እሱን ላስቀድምና እኔ ቀደም ሲል ያነሳቸውንም ነገሮች አሁን ታሜ የሚያነሳቸውንም ነገሮች በተመለከተ ሀሳብ እሰጣለሁ። ታምሩ ቀጥል፣ ይህንን አስመልክቶ። ድምፅህን እየሰማሁ አይደለም።
Sorry, mute አድርጌው ነበር። Okay, yeah፣ የጀዋር ጉዞ እንግዲህ ሲጀመር አንስቶ ትንሽ ጥያቄ ነበር የፈጠረብኝ። ታስታውሱ እንደሆነ ጀዋር ወደ እስር ቤት በሚያመራበት ወቅት ፓስፖርት እንኳን አልነበረውም። የአሜሪካ ዜግነቱን ፓስፖርት መልሶ ኢትዮጵያዊ ለመሆን በሚጥርበት ወቅት ነበር ወደ እስር ቤት የተወረወረው እና እንደወጣ ፓስፖርት አግኝቶ logistically ያለውን ፍጥነትና ቅልጥፍና ወደ ውጭ የሄደበት በጣም ብዙ ሀገሮች ላይ ነው organized የሆነበት መንገድ ይሄን ስትመለከት ቅድም ናቲም እንደተነሳው በተለያዩ ማህበራዊ ሚዲያዎችም እንደሚነገረው፣ አንተም ደጋግመህ ስታወራ እንደነበረው ከመንግስት ጋር እጅግ የቀረበ የጓዳ አይነት ስምምነት እንዲህ እንዳለ የሚያሳይ ነገር ነው። ነገር ግን ጀዋርን ወደኋላ ሄደን ደግሞ እንየው እስኪ ብዬ ነገር ነው እንትን ያልኩት። ጀዋር የ2018 ነውጥ ከመከሰቱ እና አሁን ያለንበት ሁኔታ ውስጥ ከመግባታችን በፊትም አንዳንድ ጊዜ controversial ሆኖ የመምጣት ሁኔታዎችን እያየ የመሽሎክሎክ ነገሮች በጣም ይታዩበት ነበረ። ለምሳሌ 2016 አካባቢ ላይ ጎንደርና ባህር ዳር ሰልፎችን ተከትሎ ይሄ ኦሮማራ የሚሉትን ነገር ወደ ሜዳ ሲያመጡት ዛፎች፣ ትልቅ ዛፎች ተክሎ ከዛ በኋላ ስሮቹን አያይዞ አማራና ኦሮሞ ይህን ያክል ታሪክ ያለው ህዝብ ነው፣ ቅጠሎቹ ሊጋጩ በጥቅም በተራ ጥቅሞች ዛሬም ነገም ሊጋጩ ይችላሉ፣ ነገር ግን ሊገነጣጠሉ የሚችል ህዝቦች አይደሉም የሚል ትልቅ እንትን አንስቶ ነበረ። አንድም ጊዜ ሚኒሊክን ያን ያክል ሊወቅሰው እንደማይችል፣ rather ጦናም ያንን እድል አግኝቶ ቢሆን ኖሮ ከእሱ የተለየ እንደማይሆን፣ so it's not a big deal አይነት ነገር ይልና በኋላ ላይ ደግሞ ወደ አዲስ አበባ ከመጣ በኋላ ከ2018ቱ የመስከረም ይሄ ጉዞ ለአዲስ አበባ ተብሎ ሁሉም ከግራ ከቀኝ ተቃዋሚውም ተዋጊውም ወደ አዲስ አበባ ካቀና በኋላ ደግሞ በጣም ትልቅ ውጥረት ውስጥ አዲስ አበባንም ሌሎች ምንቶች የከተተ ጊዜ ደግሞ በተቃራኒው በጣም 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 ብዙ በተለይ ይሄ የአማራውን ህብረተሰብ ስጋት ውስጥ የከተተ አይነት አካሄድ እየሄደ ነበር። እሱን ተከትሎ በጣም ብዙ ብዙ እንትኖች ታሪኮች ያው ተፈጽሟል አይናችን እያየ። እና አሁን ላይ ግን የሄደበት መንገድ ትንሽ እንትን ይላል፣ ያስደነግጣለን። Constituency ውን ሊያሳጣው የሚችልን risk እንዴት ወሰደ? በዚህ ደረጃ either በ constituency ው ላይ ተስፋ ቆርጧል ወይ ደግሞ በእርግጠኝነት እሱም እንዳለው ቅድም አሁን ያለው መንግስት የኦሮሞ መንግስት ነው። ቀድሞ የነበረውን መንግስት የትግራዮች መንግስት፣ ከዛ በፊት ደግሞ የነበረውን የአማራ መንግስት ወይ ደግሞ እስከ ዛሬ 4 ዓመት የነበረውን የአማራና የትግሬ መንግስት በሚል portray እንደሚያደርጉት ሁሉ አሁን በእርግጠኝነት ይሄኛው የኦሮሞ መንግስት ነው። የጀዋርን አሁን የፖለቲካ track record ራሱ ትልቅ ጥያቄ ምልክት ውስጥ የሚከት የኦሮሞ መንግስት ነው ያለው አሁን ያለው የሚለው statement shocking፣ ማለት አልፎ አልፎ እንደ አፍ ወለምታ ሆኖበት ነው ሲባል የነበረውን ቀድሞም የነበረው መንግስት አዎ የትግራይ መንግስት ነው፣ ቀድሞ የነበረው መንግስትም የአማራ መንግስት ነው። ስለዚህ እነዚህ ሰዎች ያን ሁሉ እሱ ሲጮሁበት ብዙ ትስልበት የነበረውን ወንጀሎች ሲፈጽሙ የነበሩት እነዚህ ህዝቦች ናቸውና deserve ያደርጋሉ የሚል ድምዳሜ ላይ የደረሰ ነው የሚመስለው። እና አሁን ላይ okay የኦሮሞ መንግስት ከሆነ ይሄን የኦሮሞ መንግስት እኔ የተሻማ ይመስለኛል። ልክ enablers አሁን እነ ብርሃኑ ነጋ አሉ፣ ሌሎቹም ከተለያዩ sectors ተሰባስበው አብይ ጋር የሚያጫፍሩ እንትኖች ውስጥ ይሄ essential backers የሚባሉ ለአምባገነኖች አስቻዮች ሆነው መታየት ከሚፈልጉ ሰዎች አንዱ ሆኖ መምጣት ፈልጓል ማለት ነው። በአምባገነን ስርዓት ውስጥ አንደኛው የአምባገነን አጨብጫቢ እና አስቻይ ለመሆን ይሄ ትንሽ ትንሽ አስደንጋጭ አይነት መንገድ ነው። አሁን ይሄ የቅድም ስዊድን ላይ ሰሞኑን የተነሳው ነገር ትናንትና እንደዚሁ እውነት ይሁን ውሸት አላውቅም እንጂ even የ live transmission እንትኑ ተቋርጦ ነበር፣ ጠንከር ያለ ተቃውሞ ተነስቶበት። እና ይህንን ያክል የሰበሰበውን constituency ለመበተን risk ለመውሰድ የሚለው ነገር አስደንጋጭ እንትን ነው። እና ይልቅ በቀደም የኡቡንቱ እንትን ላይ እያዳመጥኩት እያየሁ የነበረው አንድ ክርክር ስሜት የሚይዝ ሆኖ አግኝቼዋለሁ። አሁን ላይ ያለው መንግስት እሱ እንዳለው የኦሮሞ መንግስት ነው የሚለውን ነገር እያሰመሩበት ምንድነው አሁን ላይ የ state ኡን ምንድነው ያስፔድ ያለው፣ ስሙን የግድ መጥራት ስላለብኝ ያነሳሁት፣ ያስፔድ ያነሳው ነገር ምንድነው? ጃዋር ያለው አገር ማዳን የሚባለውን ነገር ነው እንጂ የሀገሩን መለያዎች የ state ኡን identity መለያዎች እናድን አላለም። አገሩ የሚባለው ኦሮሞ አለበት፣ አማራ አለበት፣ ትግራይ አለበት፣ ሌሎችም ብሔር ብሔረሰቦች አሉ። አገሩን ማዳን ሲባል እነዚህ ነው። ነገር ግን እስከ ዛሬ ድረስ ላለፉት በርካታ ሺህ ዓመታት ኢትዮጵያ ላይ ተጭኖ የነበረው የ state identity የሚባል ነገር አለ። ያ ደግሞ የትግሬ እና የአማራ identity ነው። እሱን መዳን የለበትም። ጃዋርም አሁንም emphasis እየሰጠ እየተናገረ ያለው ይሄንን ነው። ስለዚህ ችግር የለበትም የሚል ክርክር ተነስቷል እና እኔም እሱን የመቀበልና rather አሁን ጃዋር እስር ቤት ውስጥ ሆኖ በደንብ ያጠናው ጉዳይ ቢኖር ምንድን ነው፣ አዲስ አበባ አሁን ትልቁ የዚህ የብሔር ፖለቲካው ትልቁ መጠናቀቂያ ቦታ ነው ሲባል ነበረ። እና ኦሮሞ ይሄ ወደ mainstream culture መንግስት ራሱ የኦሮሙማን ሊያመጣው በፈለገበትም ልክ test ሲያደርገው ህዝቡ react ያደረገበት መንገድ ያን ያክል አይደለም። Rather ፍርሃት፣ ጭንቀት ከመሆኑ ውጭ organized የሆነ ተቃውሞ የለም። ስለዚህ አሁን ፈረሱን መጋለቢያ መንገድ ክፍት ነው ከሚል መደምደሚያ ላይ የደረሰ ይመስለኛል እና ትልቅ ፖለቲካ ካርታውን የመዘዘበት ጊዜ ነው ብዬ ነው የማምነው እና ደምድሟል። አሁን ኢትዮጵያ ደግሞ ሀገሪቷ ፖለቲካ ያለው መንግስት የኦሮሞ ነው፣ ሊመለስም አይችልም ወደኋላ ከሚል የልብ ልብ መሰማት የመጣ ነው። ከዛ ቅድም ያነሳቸውን ብዙ ብዙ atrocities በተለይ ትግራይ ላይ የተፈጸመውን የባህል ኃይል ተጠርቶ የኤርትራ ኃይል፣ የሶማሊያ ጦር፣ የ UAE እና የቱርክ ድሮኖች መደፈሩ፣ ከዳገት ላይ ቁልቁል ሰውን ያህል ነገር በጥይት እያንከባለሉ ማውረዱ፣ ይሄን ሁሉ እንትን እንኳን ሰዋዊ ሰጥቶት አዘኔታ እና እንትኑን ሊያስተላልፍበት አልፈለገም። ለሱ just regional politics እንትን ነው። ሰዎች አይደለም እየታዩት ያሉት ለጀዋር Purely politician ነኝ ብሎ ራሱን ያስቀመጠበት መድረክ እና ይሄ አሁን እየተዘዋወረ አውሮፓ ላይ እንትን የሚያደርግበት ራሱን እንደ ፖለቲከኛ፣ ከዛ ሌላው ቁጥር የሴቶች መደፈር ሰዋዊ ምንም አይነት ስህል እንዳይኖረው እና አዘኔታ እንዳይታይበት አድርጓል። ትንሽ አስደንጋጭ ነው ለኔ። ይህንን ነው የምለው። በኋላ የተነሳ እንግዲህ መጨማመር ይችላል።
እንግዲህ እኔ ማለት ቅድም ናቲ ጠቀስ አድርጎታል። ይሄንን ጃዋር መሐመድ ከአብይ ጋር መገናኘቱን በተመለከተ ስናገር አሉ በጃዋር ጣዖት የሚሰግዱ ወይ ጃዋር እንቁላል ውስጥ ያሉ ያልተፈለፈሉ የምላቸው ጫጩቶች አሉ። እነሱ ናቸው እንዴት እንዲህ ይባላል ነው፣ እነሱ የማታውቀውን ነገር ነው የምታወራው ሲሉ ለምን ትለካብናለህ ነው የሚሉት። እና እኔ በጣም ነው ለአንድ ሰው እንዴት ማንንም ቢሆን ነው የምለው፣ ማንንም ቢሆን እንዲህ ፍጹም በሆነ አምልኮ ውስጥ መግባት እንዴት ያለ ማነስ እንደሆነ ማለት መግለጽ ያቅተኛል። አንድ አሁን እኮ ጃዋር አልተሳሳተም አልነበረም እነዛ ሰዎች የሚሉት፣ አይሳሳትም ነው። እንዲህ እንዴት እንዲህ እዚህ ደረጃ ሰው ራሱን እንደሚጥል፣ እዚህ ደረጃ እንዴት ሰው የራሱን ክብርና የማሰብ አቅም ጥሎ በሰው ጫማ ስር እንደሚጥል ማሰብ በጣም የሚገርም ነገር ነው። እና እንደዛ አይነት ጫጫታ ነው። አሁን እኔ እንደ አንዳንዶቹ ብዬ ነበር ለማለት አይደለም ይህንን የምጠቅሰው። አንዳንዴ ሊሆኑ የሚችሉትን ሁለት ነገሮች እየተጣረሱ እንኳን ሁለቱንም ይሉና አንደኛው ሲሆን ብለን ነበር የሚሉ አሉ። አንድ በዛውም ልክ ያላሉትንም ብለን ነበር ለማለት የሚደፍሩ አሉ። እንዲህ እንዲህ አይነት anyways ብዙ እዛ ለጊዜው ለዛሬ እዛ ውስጥ መግባት አልፈልግም እና እንደዛ አይነት ነገር ነው የነበረው። ግን ያንን እኛ በምንናገርበት ወቅት የተጨበጠ ማስረጃ ማለት ማረጋገጫ ስለነበረ ነው። ደጋግመው ተገናኝተዋል ብቻ ሳይሆን deal አድርገዋል። ግን አሁን እሱን እንተውና አሁን ጃዋር ይህንን ሁሉ እያደረገ ያለው ከአብይ ጋር ተስማምቶ አይደለም የሚል ሰው ለእኔ በጣም በጣም ወይ በጥልቅ የዋህነት የተያዘ ነው ወይ ሆን ብሎ እያደናገረ እያጭበረበረ ነው ብዬ ነው አስበው። ምክንያቱም ዝም ብለን እንመልከት እስኪ፣ አብይ አህመድ ጃዋር መሐመድን አስሮ ምርጫ ውስጥ እንዳይካፈል ፓስፖርት ከልክሎ እሱ በታሰረበት ያካሄደውን ምርጫ ጃዋር መሐመድ ወጥቶ ገዢው ፓርቲ እኮ ከሞላ ጎደል አገር እያስተዳደረ ያለ ህጋዊ ፓርቲ ነው፣ ልንቀበለው ይገባል እያለ ነው። የታሰረበትን ፓስፖርት እንዳያገኝ ተደርጎ ከምርጫ ውጭ እንዲሆን የተደረገበትን ምርጫ በምን ምክንያት አሁን መቶ legitimize አደረገ? Process ወሳኝ ነገር ነው ሲል አልነበር እንደ የምናውቀው ከዛ በፊት? አሁን ደርሶ ያ ትክክል አይደለም፣ እንደውም እኛ ምርጫው ካለቀ በኋላ እንፈታ፣ በቃ መንግስት እያሰረን ያለው በምርጫው እንዳንሳተፍ ፖለቲካዊ በሆነ ምክንያት ነው ሲል የነበረ ሰው ታስሮ ከተፈታ በኋላ ምን ተገለጠለት? አንድ ሁለተኛ ለራሱም ተናግሯል። 3 ዓመት የፈጀበትን ፓስፖርት በቀናት ጊዜ ውስጥ እንዴት ሊያገኘው ቻለ? በምን ስምምነት? ከአብይ አህመድ ጋር ሳይስማማ ነው ይህንን ያገኘው? ሶስተኛ ጃዋር መሐመድ በነበረው አቋምና አካሄድ ቢሆን የአብይ አህመድ የስልጣን ስጋት ነው። አደባባይ ላይ ወጥቶ እኮ አብይ አህመድ ጩልሌዎች፣ የፌስቡክ ጩልሌዎች ብሎ እኮ ሲገልጥ የነበረው እሱን ነው። ሁለት ሀገር ያላቸው እያለ ሲገልጥ የነበረው እኮ ጃዋር መሐመድ ነው። አሁን ከሀገር ቤት ወጥቶ እንደፈለገ በተለያየ ቦታ እንዲዘዋወር ፈቃድ የሰጠው በምን ምክንያት ነው? አብይ አህመድ ሳያውቅና ሳይፈቅድለት ነው? ስንት ሰዎች እኮ አሉ አሁን በኢትዮጵያ በብሔራቸው ምክንያት ፓስፖርታቸው ላይ ሀጎስ የሚል ስላለ፣ ገብረ ሚካኤል የሚል ስላለ፣ ወይም ሌላ ትግራዋይ የሚመስል ወይ የሆነ ስም ስላለ ከሀገር መውጣት የማይችሉ እኮ በጣም ብዙ ሰዎች አሉ። ከሀገር ለመውጣት እኮ 200,000፣ 300,000፣ 500,000 ብር መክፈል ያለባቸው ሰዎች እኮ አሉ። አሁን ሌላው ቀርቶ የሕክምና አስቸኳይ አጣዳፊ ነገር ኖሯቸው dialysis እያደረጉ የተሻለ ሕክምና ውጪ ሄደው ቢያገኙ ህይወታቸውን መቀጠል የሚችሉ ከእስር የተፈቱ ሰዎች፣ ከሱ ቀድመው የተፈቱ ሰዎች ለምሳሌ እነ አቦይ ስብሐት አዛውንት ናቸው። አደጋ ሊሆኑ የሚችሉበት ምንም እድል የለም። ከፍተኛ የጤና ችግር ላይ ናቸው። ግን መውጣት አልተፈቀደላቸውም። ምክንያቱም ስምምነት የላቸውም ከአብይ አህመድ ጋር። ጀዋር ግን ተፈቅዶለታል። ለምን ጀዋር ወጣ አይደለም፣ ለምን ሌሎቹ አልወጡም ነው የኔ ጥያቄ። Mind you ግን ይሄ የሚሆነው ከአብይ አህመድ ጋር ከሚደረግ ስምምነት የሚመጣ መብት ነው። ከዛ በፊት ኬንያ ሄዶ እኮ የአብይ አህመድን መንግስት ወክሎ ከተለያዩ ሰዎች ጋር ለመነጋገር እንደሞከረ እኮ እናውቃለን።
አብይ አህመድን ወክሎ እኮ አንዳንድ የትግራይ አክቲቪስቶችን እኮ approach ለማድረግ እየሞከረ እንዳለ እናውቃለን። ከመረጃው በተጨማሪ ነው የምናገረው። ከዛ ካገኘነው መረጃ በተጨማሪ ግን ያ መረጃ የተረጋገጠ ነበር። አንድ ነገር እዚህ ጋር እንደው ልጥቀሰው። ቀደም ብሎ በሬዮት፣ አሁን ዜናችን ተቋርጧል፣ ያሳዝነኛል። ግን ዜና በምንሰራበት ወቅት ከሳምንታት በፊት አንድ ዘገባ ዘግበን ነበር። እሱም ጀዋር መሐመድ ከጠቅላይ ሚኒስትሩ ጋር ተገናኙ እና ለሰዎችም እንዲኖረኝ የምፈልገው የአስታራቂነት ሚና ነው እንዳሉ ታውቋል የሚል ዜና ሰራ። በኋላ መልእክት ደረሰን፣ ይሄ እንዴት ይዘገባል የሚል አይነት ነገር። እና እኔ ምን አልኩኝ፣ ምንድን ነው ችግሩ? ስህተት ነው ዜናው ነው ወይስ መነገር የለበትም ነው? ምንድን ነው ጥያቄው አልኩኝ። እንደ ዜናው ስህተት መሆኑን ማስተባበል አልቻሉም። እኔ ያልኩት okay ከፈለጋችሁ አስተባበሉ ብዬ መስራት እችላለሁ። አስተባበሉ ብለን እንስራ ወይ አለን እና ከአብይ አህመድ ጋር የተገናኘ ለመሆኑ ማንም ሰው ምንም ጥርጣሬ ሊገባው አይገባም። አንድ ሁለተኛ፣ ምንም ይሁን ምን ከዚህ በፊት የትግራይን ጉዳይ በተመለከተ ገና ከማለዳ ጀምሮ okay የትግራይ ህዝብ እየደረሰበት ያለውን ጉዳት ያስተጋቡ ነው። እኔ ከዚህ በፊትም እንዳልኩት መስራት በሚያስችሉ ጉዳዮች ላይ አብሮ መስራት ጥሩ ነው። ሁሉንም ነገር መጋራት ነው ትክክል ያልሆነው። በ interest ኡ እያሰላ የትግራይም ሆኑ የኦሮሞ ፖለቲከኞች በጋራ ሊሰሩ በሚችሉባቸው መንገዶች ላይ አብሮ መስራታቸው ጥሩ ነው። ነገር ግን ጥቅም ሳይሰላ በትግራይ ፖለቲከኞች ወይም አክቲቪስቶች ዘንድ አየው የነበረ ነገር ስለነበር case by case ታይቶ እዚህ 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 ላይ በጋራ መስራት እንችላለን፣ ይሄ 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 ላይ ግን እንለያያለን ብሎ መበየንና በጥንቃቄ ነገሮችን መወሰን ማየት ያስፈልጋል ብያለሁ። አሁንም እንደዛ ነው የማምነው። ግን ከገና ከማለዳ ጀምሮ የትግራይን የዘር ጭፍጨፋ፣ በትግራይ ላይ የተፈጸመውን የዘር ጭፍጨፋ በስሙ ጠርተው ከትግራይ ህዝብ ጋር የቆሙ የኦሮሞ ብሔረተኝነት ፖለቲከኞችን እኔ ምስጋና መስጠት እፈልጋለሁ በዚሁ አጋጣሚ። ያ ማለት ግን ያንን cause ተጠቅመው አሁን ልክ ጃዋር እያደረገ እንዳለው ለማደናገር፣ ለማጭበርበር አብይ አህመድን ለማትረፍ እየሞከሩ ያሉ የኦሮሞ ብሔረተኞች ፖለቲከኞች የሉም ማለት ደግሞ አይደለም። እንደየአቋማቸው እንያቸው፣ እንደየአቋማቸው እንለያቸው። በአንድ ጥቅል እንትን ውስጥ ማየት አያዋጣም። የኦሮሞ ብሔረተኝነት ድንኳን በጣም ሰፊ ነው ብያለሁ። እሱን ማድረግ እንደተጠበቀ ሆኖ ግን ለምንድን ነው ይህን እያደረገ ያለው ጃዋር የሚለው ጥያቄ። አሁን ቅድም እያስቤድን ጠቅሰሃል። እያስቤድ ለእኔ ጥሬ ነው ባይ ነኝ። ማለት በሀሳብ ስለማልስማማቡ አይደለም ይሄን እያልኩ ያለሁት። Literally በምን በሀሳቡ ተስማማ ባተስማማ ልጁ ጥሬ ነው። ለምንድን ነው ይሄንን የምለው? አይ ከኢትዮጵያ interest አንጻር
እዚህ ጋር አንድ ላላገኝ ይችላል።
እሺ። ድምፅህን እየሰማሁት አይደለም ናቲ።
No፣ አሁንስ ይሰማል ቴዲ?
አሁን ይሰማል።
ይኸውልህ እዚህ ጋር ይቅርታ፣ በጣም ይቅርታ ስላቋረጥኩ አንድ ነገር መጨመር ፈልጋለሁ። ስለ ኢያስፔድ ስናነሳ ኢያስፔድ ጥሬ ነው ብለሃል። በሱ እንትን አልልም፣ አልከራከርም፣ ልክ ነው። ነገር ግን እኔ በግሌ የማየው ነገር አለ። ይሄ ልጅ ፖለቲካው በጥላቻ የተመሰረተ ነው። በጣም በ system ጥላቻ በምናምን ሳይሆን እኔ በጣም ብዙ ማስረጃ አለኝ ለሱ። ህዝብ ላይ በጣም የሚያነጣጥር ልጅ ነው። የአማራ ህዝብ ላይ በጣም የሚያነጣጥር ልጅ ነው። የአማራ elite ኦች ላይ አይደለም፣ የአማራ ህዝብ ላይ የሚያነጣጥር በጣም አደገኛ የሆነ ልጅ ነው እና እንዲሁ ጥሬ ብቻ አይደለም ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ እንኳን አነሳው። እኔ ለምንድን ነው ያንን ያልኩት? ምንድን ነው ከኢትዮጵያ interest አንጻር ኢትዮጵያ ከኤርትራ ጋር ያላት ግንኙነት መጠበቅ ስላለበት ነው ጀዋር ያለው። ያንን መጠበቅ ስላለ ያንን ከኢትዮጵያ ጥቅም አንጻር ነው ያየው እና ነገሮች ሁሉ እኔ ባየሁት መንገድ ለምን አልታየም ብሎ ማለት የራስን ፍላጎት በሌሎች ላይ መጫን ነው ብሏል። ተመልከቱልኝ እንግዲህ የኢትዮጵያ ጥቅም የዜጎቿ ፍትህ ማግኘት ነው። ስለ ኢትዮጵያ መዳን ከሆነ የሚወራው በኢትዮጵያ ውስጥ የሚኖሩ ሚሊዮኖች አገሩን በተመለከተ ያላቸው እይታ ነው ወሳኝ ወይስ ኢትዮጵያ ከኢትዮጵያ ጋር መሆን አልፈልግም ያለች አንዲት ሀገርን ወንጀለኛ መንግስት ማቆሻበል ነው የኢትዮጵያን ጥቅም የሚጠብቀው? የተደፈሩ 120 ሺና ከዛ በላይ ሴቶችን ህመም መጋራት ነው ኢትዮጵያን የሚያስቀጥላት ከቀጠለች ወይስ የሆነች ማለት የባህር በር ያላት እስር ቤት፣ አንድ እብድ ግለሰብ የሚያስተዳድራት የባህር በር ያላትን እስር ቤት ጥቅም መጠበቅ ነው የኢትዮጵያን እንትን የሚያደርገው እያለ ያለው እኮ? የእናንተ ደም ቢፈስ፣ እነዛ ሁሉ ሴቶች ቢደፈሩ፣ በጅምላ ብታልቁ፣ በረሃብና በመድኃኒት እጦት ብትረግፉ ለኤርትራ ካለን sympathy ያነሰ ነው እያለ። በቃ ይሄ ድድብና ነው። ሌላ ልለው የምችለው ቃል የለም። በጣም የሚያስገርመው እሱ ደግሞ ከዚህ በፊት በኢትዮጵያ state በደል ተፈጽሞብናል፣ ይሄ rectify መደረግ አለበት የሚል አቋም አራምዳለሁ የሚል ነሆለል ነው። ማለት ይሄን በማለቱ አይደለም ይሄንን የምለው። ይሄንን እያለ ሌሎች ዛሬ በአሁኑ ወቅት፣ አሁን ይሄንን በምንናገርበት ወቅት ረሃብ የሚገድላቸው፣ በሽታ የሚገድላቸው፣ የጤና፣ የባንክ፣ የስልክ፣ የኢንተርኔት፣ የመሰረታዊ የትራንስፖርት አገልግሎት ተነፍገው እየተሰቃዩ እየሞቱ ያሉ ኢትዮጵያውያንን ህመም ከመጋራት ይልቅ የኤርትራን እኩይ መንግስት መንከባከብ የሀገርን ጥቅም የተሻለ ያስጠብቃል ብሎ ያስባል። ይሄንን የኢያስፔድ አእምሮ ሊያኝከው ስለቻለ አይደለም። እንዲህ ለማሰብ ደደብ መሆን ይጠይቃል። ግን ምን ይላል? ሌላው ከትግራይ ተወላጆች ጋር sympathize ማድረግ የግድ የለበትም፣ ከሌላው solidarity መጠበቅ የለባቸውም ይላል። ለምንድን ነው ይሄን ያደረገው? ኳርተር የሚባል አንድ ጀነራል ሶማሌ ክልል ውስጥ በኦጋዴን ላይ siege አድርጎ ነበረ። Anyway እያለ ያለው የትላንት ስራችሁ ውጤት ነው። So አሁን ማንንም ማማረር አትችሉም ነው። እንዲህ አይነት ነውረኛ፣ እንዲህ አይነት ቆሻሻ ነው እንግዲህ አሁን በአብይ አህመድና በጀዋር ልሳን እየተናገረ ያለው። ይሄ እንኳን ለሌላው እከራከርለታለሁ ለሚለው የኦሮሞ ብሔረተኝነት ራሱ ስድብ ነው። እንዴት እንደዚህ ይባላል? ትላንትና የሆነ ከሆነ ቦታ የመጣ ባለ እንደዛ ከሆነማ በዛው ትላንትና በነበረው ስርዓት ውስጥ የነበሩ ኦሮሞ ባለስልጣናት በሰሩት ምክንያት ሌላው በኦሮሞ ሕዝብ ላይ ማቄሙ ትክክል ነው እያለ ነው። ምን ያገናኘዋል የአንድ ግለሰብ ድርጊትና የህብረተሰብ ተጠያቂነት? አንድ ግለሰብ ጠቆ ማለት ምን አይነት የአእምሮ ስንክልና ነው? ምን አይነት የአእምሮ ልምሻ ነው ማለት ነው። እና አሁን ይሄንን የማነሳው ለምንድን ነው? ይሄ የነ ጀዋር narrative ስለሆነ ነው። ኤርትራን domesticate የማድረግ ፍላጎት፣ ኤርትራ መግባቷ ትክክል ነው ማለት ሁለት ግብ አለው። አንድ፣ ጸጋዬ አራርሳ ዛሬ ትዊተር account ኡ ላይ ጽፎ አይቻለሁ። ጥሩ ምልከታ ነው ብዬ ነው የማስበው። በነገራችን ላይ retweet አድርጌዋለሁ ስለምቀበለው፣ ስለምስማማበት። የአብይ አህመድን ወንጀል በዚህ ልክ ለማጠብ ኤርትራን domesticate ለማድረግ ይህን ያህል ርቀት መሄድ አለብህ ወይ ብሎ ጠይቆታል። ትክክለኛ ጥያቄ ነው። ትክክለኛ ጥያቄ ነው። ግን ዓላማው አንድ የኢሳያስን ወንጀሎች በዛውም የአብይ አህመድን ወንጀሎች ማጠብ ነው የጀዋር ፍላጎት። ሁለተኛ በኢትዮጵያ ፖለቲካ ውስጥ ኤርትራ መቀጠሏ አብይ አህመድና ጀዋር አሁን ሊጫወቱ ለሚፈልጉት game ይረዳል ተብሎ ስለታሰበ ነው። ግን ይሄ የትግራይ ህዝብ የሚባል እስካለ ድረስ በቻለው ሁሉ መጠን የሚፋለመው፣ በቻለው ሁሉ መጠን ህልውናውን ለማረጋገጥ የሚችለውን ሁሉ የሚያደርግበት ጉዳይ ነው። ሆነም ቀረ ግን እኔ በትክክለኛ መልኩ መገለጡ ደስ ይለኛል። ምክንያቱም ከዚህ በፊትም ያነሳሁትን አንድ ነገር ብቻ፣ የዛሬ ሳምንት actually ያነሳሁትን አንድ ነገር ብቻ ጠቅሼ ላብቃ። በአራት ምዕራፍ ሊከፈል ይችላል የጀዋር ጉዞ ትግራይን በተመለከተ ማለት በአራት ምዕራፍ ሊከፈል ይችላል። አንዱ አብይ አህመድ ወደ ስልጣን ከመምጣቱ በፊት የነበረው ነው። ያኔ ወደ ስልጣን ለመምጣት በሚደረግ ጥረት ህወሓት ይመራው የነበረውን ኢህአዴግ መቃወሙ አይደለም ችግሩ። መቃወም፣ አንድን ፓርቲ መቃወም በምንም ተአምር ችግር ሊሆን አይችልም። ወይም አንድ የፖለቲካ ግብን ይዞ መታገሉም አይደለም ችግሩ በፍጹም። ሁላችንም ልዩነት አለን እዚህ ያለን ብዬ ነው የማስበው። አሁን የህወሓትን የፖለቲካ አካሄድ ያለፉት ስህተቶች በተመለከተ ጠንካራ ትችቶች አሉን፣ ጠንካራ ተቃውሞዎች አሉን። ግን ጃዋር ያንን በሚያደርግበት ወቅት average ኡን ትግራዋይ ነበር attack የሚያደርገው በተደጋጋሚ። የሀጎስና የጫላ ትርክትን ያራምድ የነበረው እኮ ያኔ ነው። ሀጎስ ሲል ስለ ህወሓት አልነበረም የሚያወራው፣ ስለ ህዝቡ ነው። መቀሌ፣ አዲግራት፣ አዲስ አበባ፣ አሶሳ፣ ሐዋሳ ስለሚኖረው የትግራይ ተወላጅ ነበር የሚያወራው። ሀጎስ ተርቦ ጫላ፣ ሀጎስ በልቶ ጫላ እየተራበ ነው ሲልህ አንድ የትግራይ ተወላጅ በልቶ አንድ የኦሮሞ ተወላጅ ተራበ እያለ ነው። ከአብይ ወደ ስልጣን መምጣት በፊትም በጸረ ትግራይ ፕሮፓጋንዳ ይካፈል ነበረ። አብይ ወደ ስልጣን ከመጣም በኋላ አብይ ፊት እስኪነሳው ድረስ የአብይ አህመድን የችግር ሁሉ ምንጭ ትግራይ ናት የሚል narrative በሚገባ አስተጋብተዋል። በሚገባ። ሁለተኛው ምዕራፍ ይሄ ነው። ስልጣን ላይ ከወጣ በኋላ አብይ አህመድ የችግር ሁሉ ምንጭ ትግራይ ናት የሚለውን ትርክት ጃዋር በሚገባ አስተጋብተዋል። ሶስተኛው ምዕራፍ አብይ ፊት በነሳው ጊዜ ነው። Sensible የሆኑ ነገሮች ለመናገር ሞክሮ ነበር። ያኔ ጦርነቱ መምጣት የለበትም፣ መገለል የለባቸውም፣ የትግራይ ልሂቃን ኤርትራ መግባት የለባትም ምናምን ይል ነበር። ሶስተኛው ምዕራፍ እሱ ነው። አራተኛው አሁን ከእስር ከተፈታና ከአብይ አህመድ ጋር ስምምነት ካደረገ በኋላ እያራመደ ያለው አቋም ነው። ኤርትራ መግባቷ ችግር የለውም፣ semi foreign and semi domestic ነው ወዘተረፈ የሚለው genocidal የሆነ አደገኛ ትርክት ማለት ነው። ግን ይሄ የሚነግረን ምንድን ነው? ሶስቱ ምዕራፎች ላይ አብይ ወደ ስልጣን ከመምጣቱ በፊት፣ አብይ ወደ ስልጣን ከመጣ በኋላ በነበሩት የተወሰኑ ወራት እና አሁን ከእስር ከተፈታ በኋላ ያሉትን ምዕራፎች የሚያመሳስላቸው ምንድን ነው? በሶስቱም ላይ ለ power ቅርብ ነበር ወይም ለ power ቅርብ ነኝ ብሎ ያስብ ነበር። አንደኛዋ exception ኗ ከ power በተገፋበት ጊዜ ያራመዳት አቋም ናት። ስለዚህ ጃዋር ነገር በእኔ ቁጥጥር ስር ነው ወይም I'm getting things right ብሎ ባሰበበት ጊዜ ሁሉ ጸረ ትግራይ ነው። አሁን እያደረገ ያለውን የሚያደርገው ለምንድን ነው የሚለው ጥያቄ ነው ዋናው። በእኔ ግምት ጃዋር ይህን እያደረገበት ያለበት ምክንያት ከእስር ቤት ሲወጣ ከዛ በፊት የሚተማመንበት ድጋፍ መሰረቱ ተንዷል። የቄሮ አደረጃጀት ከፊሉ በአብይ አህመድ ጭፍጨፋ ተማሮ ወደ ኦሮሞ ነጻነት ሰራዊት ገብቷል። ከፊሉ ቤቱ ገብቷል። በቃ በአፈናው ተማሮ ዝም ብሏል። ሌላው ደግሞ ቀላል የማይባል ቁጥር ያለው በአብይ አህመድ ተገዝቷል። ስለዚህ ለጃዋር በእጁ የቀረለት ምንም መጫወቻ ካርድ የለም። አንዱ ምክንያት እሱ ነው። ሁለተኛ በድርድርና በእሱ አደራዳሪ ሆኖ በሚገኝበት መንገድ ካልሆነ በስተቀር በሌላ መንገድ ይሄ ነገር ከተጠናቀቀ እሱ irrelevant ይሆናል። ስለዚህ ጠቃሚ ሆኖ የመገኘት መፍጨርጨር አድርጌ ነው የምረዳው። ሀሳብ ለመስጠት የፈለገ ነበር መሰለኝ። አጭር ሀሳብ እንስጥና ወደሚቀጥለው እንሻገር። ታምሩ።
Okay, yeah, ትንሽ ልበል፣ ትንሽ እንትኑ ላይ የምጨምርበት የገረመኝ ነገር ስላለ ነው። እኔ ብዙ ጊዜ ይሄ የብሔር ፖለቲከኞች በተለይ ደግሞ የኦሮሞ ብሔርተኞች ideologically ከህወሓት ጋር ብዙ ጸብ የለባቸውም የሚል እምነት ነበር። Ideologically, because የብሔር ፖለቲካ ብሔር ብሔረሰቦች ኢትዮጵያ ውስጥ እስር ቤት ውስጥ ነው ያሉት የሚልን analysis ተከትሎ ብሔር ብሔረሰቦች ራሳቸውን በራሳቸው ማስተዳደር አለባቸው የሚሉ ህገ መንግስታዊ ስርዓታዊ መንገድን ወደ ኢትዮጵያ ሀገረ መንግስት ያስተዋወቀው መቼም ህወሓት ነው። በዋናነት ህወሓት የሚመራው ኢህአዴግ ነው። ብዙ ጊዜ ይሄንን ሀሳብ መዋቅራዊ ያደረገው
መዋቅራዊ ያደረገው ማለት ነው። ያስተዋወቀውማ እሱ አይደለም፣ ያስተዋወቁት ሌሎች ናቸው።
እሺ፣ መዋቅራዊ ያደረገው ነበር ህገ መንግስታዊ ስርዓት ሰጥቶት እና ብዙም ጊዜ ምንል ነበረ፣ ህወሓት ይሄንን እንትን ይሄ ብሔር ብሔረሰቦች ላይ መዋቅራዊ አድርጎ ሲያበቃ ይሄ ብሔርም በራስ የማስተዳደር ሀሳብን ወደ መዋቅራዊ እንትና ካመጣ በኋላ እንዴት ግን አልቻለም የሚለው ነገር ራሱን የቻለ የአገሪቷ የማዕከላዊነት ታሪክ፣ የገቢ ምንጮቿ፣ የአላት የሰው ኃይል ብዙ የማያስችሉ ነገሮች ስለነበሩበት ፍላጎት ማጣት ብቻ ሳይሆን፣ በፍላጎቱ ብቻ ሳይሆን ስላልቻለ unitary state የሚመስል ነገር አስቀጠለ። ለእኔ እሱ ነው የሚታየኝ እንጂ የ ideology እንትን ኖሮበት አይደለም። አሁን ግን የኦሮሞ ብሔርተኞች ነው፣ የኦሮሞ ብሔርተኞች ብዬ mood ኡን እዛ አንድ ቅርጫት ውስጥ መክተትም እንትን አለን። በተለይ የኢያስፔድ እና አሁን የጀዋር እንትን እያሉ ያሉ የሚመስለው ህወሓት as if አህዳዊነትን፣ because ቅድም አሁን የተነሳው ፕሮግራም ላይ ኢያስፔድ ሲል የነበረው ምንድን ነው? የአገረ መንግስቱን identity የትግራይና የአማራ ነው። እሱ ማስቀጠል ደግሞ የትግራይ ህዝብም ህወሓትም ይፈልጋል። No፣ ህወሓት አይፈልግም። ለእኔ ደግሞ ህወሓት አይፈልግም። ቢፈልግም ከትግራይ ህዝብ ጋር ደምረህ የህዝቡን ስቃይ፣ የህዝቡን ጉስቁልናና አሁን ለ almost 2 ዓመት ሊጠጋ ነው ለሚደርስ ጊዜ እየደረሰበትን ያለውን በደል ልታጣጥል የሚገባው ነገር አይደለም ብዬ ነው እንትን የምለው።
ግን እያስቤድ እኮ እነ ጃዋር እኮ እነ እያስቤድ እያሉ ያሉት ምን መሰለ፣ እያስቤድ ለዚህ ውስጥ በዚህ ቁመት ልክ መጠራት ያለበት መሆኑ እርግጠኛ አይደለሁም። ግን እነ ጃዋር እያሉ ያሉት ምንድን ነው? አሁን እሱ አሁን በጠቀስከው አመክንዮ መሰረት አሁን በትግራይ ህዝብ ላይ የተፈጸመው ነገር አሁን የዛ የቀደመችው ኢትዮጵያ አሁን በትግራይ ህዝብ ላይ የደረሰውን በደል ትክክል አይደለም ማለት የቀደመውን ኢትዮጵያ የማስቀጠል ውጤት ሊኖረው ስለሚችል ህዝቡ ላይ የደረሰው ጭፍጨፋ የኢትዮጵያን የቀደመ ማንነት የሚሽር ከሆነ so be it ነው እያሉ ያሉት። ህዝቡን ምልህ ከፓርቲው ጋር ከህወሓት ጋር ሳይሆን ህዝብም ቢጨፈጨፍ።
ቴዲዬ፣ ከዛም በላይ ነው። እኔ በጣም frustrate እያደረገኝ ያለ ነገር ስላለ ነው። አንደኛ ይሄ ያስፌድ የሚባለው ልጅ ቅድም እንዳልከው ጥሬ ቢሆንም ብዙ audience ያለው፣ ሚዲያው ብዙ ሰው የሚሰማው ሰው ነው እና እንዲህ በቀላሉ ignore ተደርጎ የሚታለፍ አይደለም። እኔን frustrate እያደረገኝ ያለው ነገር ግን ምንድን ነው? አሁን ታምሩ የተናገረው ነገር ላይ መጨመር የምፈልገው ኢትዮጵያን የቀጠል በሚለው ብቻ አይደለም። በጣም በብዙ ማስረጃ ማረጋገጥ የምችለው ይሄ ልጅ በጣም ከሚገባው በላይ የጠለቀ የሰሜን ኢትዮጵያ ህዝቦች ጥላቻ አለው። Elite ኦች ማለት አይደለም፣ ህዝቦችን እንደ ህዝብ ለአማራና ለትግራይ ህዝብ ያለው ጥላቻ እንዲህ በቀላሉ የሚነገር አይደለም። ስለዚህ ይሄንን ፈረንጆቹ nip it on the bud እንደሚሉት በአጭሩ መቅጨት የሚያስችል መንገድ ያስፈልጋል። ምክንያቱም በጣም ብዙ audience ያለው ልጅ ነው። ህዝቦችን ለጥላቻ ማነሳሳት ማለት ለእኔ ገረም ሰው ሁሉ ከበየመንገዱ እየጎተተ ወደ እስር ቤት የሚጨምርበት ምክንያት ሳይሆን ህዝቦችን ለጥላቻ ማነሳሳት ማለት ይሄ ነው ለማለት ፈልጌ ነው። Beyond ነው፣ የቀደመችዋን ኢትዮጵያን ማስቀጠል ከሚለው በላይ ነው የሚሄደው ልጁ ለማለት ፈልጌ ነው። ይችን ቶሎ እንቋጫትና ወደሚቀጥለው።
ታምሩ ጠቅልለውና ወደሚቀጥለው።
Yeah፣ እኔም እሱ ነው እንትን የሚሰማኝ። አሁን አየህ የቀደሟቸውን ኢትዮጵያ እንዳትመለስ የሚለው ነገር አለው። የቀደመችዋ ኢትዮጵያ እንዳትመለስ እነዚህ ሁለት ህዝቦች አሁን የጀመሩትን መጨፋጨፍ አሁን እዛ ላይ ሲያነሳው ነበረ። ሌሎቹም ብሔር ብሔረሰቦች እየገዙም የአገሪቷን identity ም በእነሱ ምስል ቀርጸውም ሰዎቹ ህዝቦቹ ሲጨፋጨፉ ነው የኖሩት የሚል ታሪክም ያነሳል። እና አሁን ላይ ያለው so we're comfortable የአማራ ህዝብና የትግራይ ህዝብ ወደ የቀደመችው ኢትዮጵያ ወደዚህ ስዕል፣ ወደ 4 ኪሎ ስዕል እንዳትመለስ ከተፈለገ የአማራና ህዝብ የትግራይ ህዝብ መጨፋጨፉ ተገቢም ነው፣ ቀጣይነትም ሊኖረው ይገባል የሚል እንድምታ ነው ለእኔም የሰጠኝ። ሌላ ጊዜ ምናልባት በስፋት እንትን እንለዋለን። ወደ ዋና ጉዳያችን ብንገባ።
መልካም።